ቀኗን ባታኝከው፣ ውበቷ ሳይደበዝዝ የከጀለችውን አማርጣ በጊዜዋ ብታገባ፣ ጊዜ ለሴት ልጅ ከወንድ ልጅ የበለጠ ትርጉም አለው። ሰላም የጀንበርኪን ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ጀንበርኪን እንግዲህ የተለያዩ መጽሐፍቶችን ምልከታ በማድረግ የሚታወቅ ዩቲዩብ ቻናል ነው። እንግዲህ ከዚያ ዩቲዩብ ቻናል ዛሬም አንድ መጽሐፍ ልጠቁማችሁ እዚህ መጥቻለሁ። የመጽሐፉ ርዕስ አዎ እሱ ጋር ያመኛል ይሰኛል። ይህን መጽሐፍ እንግዲህ አዳነው ምትኩ በ2015 ዓመተ ምህረት ጽፎ ለተደራሲያን አቅርቧል። እንግዲህ መጽሐፍ እንደምታዩት አዎ እሱ ጋር ያመኛል ነው። ብዙ ህመሞችን፣ ብዙ ቁስለቶችን፣ ብዙ መረሳቶችንና በደሎችን የያዘ መጽሐፍ ነው። እንግዲህ አዳነው ምትኩ በተለያዩ ማህበራዊ ሚዲያ ገጾቹ ጽሁፎቹን ሲያስነብበን ቆይቶ ይህ መጽሐፍ እንግዲህ በመጽሐፍ ይዞልን መጥቷል። ከዚህ ቀደም አሁንም እስካለንበት ሰዓት ድረስ በተለይ ፌስቡክ በተባለው platform ላይ የተለያዩ ማህበራዊ ጉዳዮችን የያዙ ጽሁፎችን እያጋራን አለ ማለት ነው። እንግዲህ ይሄ እኔ ይዤው የምገኘው መጽሐፍ አዎ እሱ ጋር ያመኛል የሚለው መጽሐፍ 27 አጫጭር ልቦለዶችን ወይም ታሪኮችን የያዘ መጽሐፍ ነው። ይህ መጽሐፍ እንግዲህ postcard story ብለን የምንይዘው አይነት የአጻጻፍ ስልት አለው። ከአንድ ገጽ ጀምሮ ይዟል ማለት ነው ታሪኮችን። እንግዲህ በመጀመሪያ መጽሐፉን ስንገልጠው እማማ ጀማነሽ የተባለች ሴትዮ ከፈጣሪ ጋር ያላትን ሙግት የሚያስቃኝ ጽሁፍ ይዟል። እንግዲህ ይህ መጽሐፍ እንዳልኩት አዎ እሱ ጋር ያመኛል ይላል። ሁላችንም ጋር ህመም አለን፣ ግን የቱ ጋር ያመናል ነው ጥያቄውና በጣም ብዙ ህመሞችን የያዘ መጽሐፍ ነው። ይሄ ደራሲ እንግዲህ ከሀገር ከጋራው ከሸንተረሩ ባሻገር ስለ ሰው ልጅ ይገደዋል ማለት ነው። ምክንያቱም እዚህ መጽሐፍ ላይ በጣም ብዙ ህመሞችን ታሞ አስታሞ ለእኛ እንግዲህ ህመሙን በመጽሐፍ በኩል አስፍሮልናል ማለት ነው። እንግዲህ ደራሲው በምን መልኩ እንደሆነ ባላቅም ለሴቶች የተለየ ቦታ አለው። ለሴቶች ጉዳት፣ ለሴቶች መከፋት፣ ለሴቶች ሀዘን የተለየ ቦታ ስላለው አብዛኛዎቹ መጎዳቶች የሴት ጉዳቶች ናቸው እና ለሴት ልጅ የተለየ ቅርበት አለው ለማለት እወዳለሁ። እስኪ እንግዲህ መጀመሪያ መጽሐፉን ስንገልጥ የምናገኘውን ፈጣሪን ለማን ያሙታል የሚለውን የእማማ ጀማነሽ ቅንጭብ ታሪክ እስኪ ላካፍላችሁ። ፈጣሪን ለማን ያሙታል? ቤተ መንግስቱ ጀርባ ያለው ቅዱስ ገብርኤል ቤተ ክርስቲያን አንዳንዴ አመሻሽ ላይ አርምሞውን፣ ድባቡን፣ የዛፎቹን ሽውታ ስለምወደው ጎራ እላለሁ። ይሄ ምዕመን ጸሎቱ አድርገህልኛልና ተመስገን ነው፣ ይሄኛው አሳካልኝ ተማጽኖ ነው እያልኩ የምዕመናኑን ጸሎት ከሁኔታቸው አንጻር እገምታለሁ። እዛ የቤተ ክርስቲያን ቅጽር ግቢ ስገባ ነፍሴ እርጋታ ይሰፍንባታል። ዛሬ ሁልጊዜ ስመጣ የምቀመጥበት ደረጃው ላይ ቁጭ ባልኩበት እማማ ጀማነሽ መጡ። ልጃቸው ከሞተባቸው 4 ቀን ሆኗቸዋል። እማማ ጀማነሽ ብቻቸውን ሲያወሩ፣ ሳንቲም ሲለምኑ፣ ትክዝ ኮርምት ብለው መሬት ሲጭሩ፣ ማን እንደሆነ እንጃ ሲሳደቡ ብዙ ቀን አይቻቸዋለሁ። ሳንቲም ሙዳየ ምጽዋት ውስጥ ሲከቱም ተመልክቼ አውቃለሁ። ይለምናሉ። ካሏቸው 3 ልጆች ሁለቱ ልጆቻቸው ትንሽ አእምሯቸውን እንደሚያምባቸው አውቃለሁ። የልጃቸው ቀብር ቀን ዓይናቸው ላይ ትኩስ እንባ እንዳልታየ በትዝብት የልጃቸውን ስርዓተ ቀብር ቁመው ካለዋይታ ካለ እንባ አንጀት የሚበላ ፊት እየታየባቸው እንዳስፈጸሙ ሰምቻለሁ። እማማ ጀማነሽ ራቅ ብቻ ብለው አጠገቤ መጥተው ቁጭ አሉ። ሰውነታቸው ደልደል ያለ፣ ፊታቸው ጥብስብስ ያለ፣ ጸጉራቸው በሙሉ የሸበተ፣ ጉስቁልና እያንዳንዱ ዳናቸው ላይ ያረፈባቸው፣ አሮጌ ያደፈ ቀሚስ የለበሱ፣ ሰማያዊ እንደነበረ የሚያስታውቅ የመነቸከ ሻርፕ አድርገው ባዶ እግራቸውን ሆነው መከራ ራሱን መስለዋል። እማማ ጀማነሽ ትንሽ ቁጭ እንዳሉ አንጋጠው ወደ ሰማይ እያዩ ልጄን ወሰድክ አይደል? ክፋት ካልሆነ በቀር የሚያምብኝን ልጅ ኢዮብን ወይም ሚኪን አትወስድም አሉ። ክፉ ሆነ እንጂ አቅም የሌለው ፍጡር ላይ እንዲህ ይጨከናል? የፈጣሪስ ባህሪ ነው? ስንት ሰው ለመዳን እየለመነ እኔ ግደለኝ ስል እምቢ ትል ነበር? ምግብ የቆለፈውን ሲጮህ የሚውለውን ልጄን ትተህ 2 ቀን ያልታመመው ልጄን ትቀማኛለህ? ለፍቶ ሩጦ በፌስታል እህል የሚያመጣልን ልጄን አንድ ምርኩዛችንን መቀማት ምን ይባላል?
ፍጡርን ማምለጫ ማሳጣት ምን የሚሉት ጥበብ ነው? እንኳን በሕልውና የሚያምን ቀርቶ የካደስ ቢሆን እንዲህ ይደረጋል? ይደረጋል ወይ? ክፉ ነህ እንጂ። እንኳንስ ፈጣሪ በዚህ መጠን ፍጡርስ የወደቀን ለመጣል ይታገላል? ለማርያምስ ስንቴ ነገርኳት፣ ሕመሜን እጦቴን እሷ ናት የሚገባት ብዬ ተሳልኩ፣ ለመንኩ፣ ምንም የለም። በድዬም ሆነ ይቅር እንድትለይ ለመንኩ፣ ተማጸንኩ፣ መልስ የለም። ደግሞስ ልበድል ላጥፋ፣ እኔ ብቻ ነኝ ኃጢአተኛ? ሌላው በሕግ ስለሄደ ብቻ ነው የምሰቀለው? አንተ ግን ማሰቃየት ምርኩዜን መስበር አይደክምህም? ከዚህ በላይ የሚናገሩትን ቁጭ ብሎ ለመስማት ፈጣሪን ራሱን መሆን ሳያስፈልግ አይቀርም። ጌታዬ አንተ ግን እኔ እንደሰማቸው ስትሰማቸው ምን ብለህ ይሆን? ይሄ አዎ እሱ ጋር ያመኛል የተሰኘው መጽሐፍ ላይ የመጀመሪያ ገጽ ላይ የተጻፈ ከፈጣሪ ጋር ሙግት፣ ትችት፣ ከፈጣሪ ጋር ወቀሳ ያለበት ገጸ ባህሪ ነው። ጸሐፊው እንግዲህ ከዚህ በተጨማሪ አዎ እሱ ጋር ያመኛል የሚለው ርዕስን ጨምሮ 27 አጫጭር ልቦለድ ታሪኮችን አካቶ ለተደራሲያን አቅርበዋል። ይህ መጽሐፍ እንግዲህ ብዙ ጊዜ ሀዘን ይበዛዋል። እንግዲህ እርሱ ላይ እንደምናየው አዎ እሱ ጋር ያመኛል አረን የሚል፣ ስለዚህ ህመምን በጣም ጫን ያደረገ መጽሐፍ ነው። ጉዳቶችን አሳይቶናል። በጣም ስለ ማህበረሰቡ ገዶታል፣ ስለ ህዝቡ ገዶታል። ቁጭቶችን እንግዲህ በብዙ መልኩ እዚህ መጽሐፍ ላይ አሳይቶናል። እንግዲህ እስኪ ደግሞ በጣም የምወዳትን ደግሞ አንድ የመጨረሻ አንዲት እድሜ ለስንት ትሆናለች ምትል ጽፋለች። እሷን እስኪ ላካፍላችሁ። አንዲት እድሜ ለስንት ትሆናለች የሚል ርዕስ አለው። መጨረሻ ላይ እንግዲህ ከ27ቱ ሁለቱን እያካፈልኳችሁ ነው። እንግዲህ በጨዋታችን መሀል ባል ፈልግልኝ አለችኝ። ምን አይነት አልኳት። ጥሩ ጸባይ ካለው ይበቃኛል። የምሯን እንደሆነ ሁሉ ነገሯ ይናገራል። ጉጉቷ አንጀቴን በላው። ፍቅረኛ ኑሮሽ ያውቃል አልኳት። ጥያቄውን ለማለስለስ ስታገል በደረቁ ወጣብኝ። ነበረኝ አለችኝ። ዛሬ ነገ እያለ ህልሙ ላይ ተመስጦ ድክመቴን እያጎላ እያሳጣ ከዛሬ ነገ እንጋባለን እያለ ቀኔን እድሜን በልቶ ተርካሻ ምክንያቶችን ጠቃቅሶ ተለየኝ። አሁን ሌላ ከኔ በ10 ዓመት የምታንስ ጉብል አግብቶ ወልዶ ይኖራል። ምን አለ ካልወደድካት ካላገባት ብተዋት፣ ቀኗን ባታኝከው፣ ውበቷ ሳይደበዝዝ የከጀለችውን አማርጣ በጊዜዋ ብታገባ። ጊዜ ለሴት ልጅ ከወንድ ልጅ የበለጠ ትርጉም አለው። እንግዲህ አዎ እሱ ጋር ያመኛል የሚለው መጽሐፍ እንግዲህ የሽፋን ገጹ ላይ እንደምታዩት የተሰባበረ ሰዓት አለ። አረቄ ወይም አልኮል የምጠጣ ሴትዮ አለች። የተለያዩ እዚህ ጋር ማቴሪያሎች አሉ፣ ሬዲዮም አለ እና ይህ እንግዲህ አንድ ዋናዋ ገጸ ባህሪ ናች። እንግዲህ አታትዬ የምትባለው ዋናዋ ገጸ ባህሪ ባሏ ሙቶባት ነው እንግዲህ። ስለዚህ ባሏ ከሞተ በኋላ ነው ወደ መጠጥ የገባችው እና ባሏ ከሞተ በኋላ ያለው ጊዜ ለእሷ ምንም ነው። እንግዲህ ፖስተሩ በጣም በጥንቃቄ የተሰራ ፖስተር እንደሆነ ያመላክታል። አጠቃላይ እንግዲህ መጽሐፉ 172 ገጾችና 27 አጫጭር ታሪኮች አሉት። ይህ መጽሐፍ እንግዲህ ማንኛውም ሰው ቢያነበው ብዬ እመርጣለሁ። ከ18 ዓመት በላይ የሆናችሁ specially because ብዙ ህመሞች ስላሉት ልጆች ቢያነቡት ወደ መታመሙ እንዳይሄዱ፣ ህመሙ ቀድሞ እንዳያገኛቸው በማለት በጣም ብዙ ህመሞች ስላሉት ለሴቶች በጣም ተመራጭ መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። ታሪኮቹ በጣም ደስ ይላሉ። ብዙ ህመሞችን የሚነካ ስለሆነ ለአነባበብ ምቹ ነው። እንግዲህ 172 ገጽ ማለት ትንሽ ገጽ ናት፣ ግን በጣም ብዙ ጉዳዮችን ያነሳል። መጽሐፍ እንግዲህ እያንዳንዳችሁ ገዝታችሁ ብታነቡት ደስ ይለኛል። አሁን እንግዲህ አምስተኛው እትም ደርሷል መሰለኝ፣ ከዛ በላይ ያለውን አላቅም። አምስተኛ እትም ደርሷል። መጽሐፍ ገዝታችሁ ብታነቡት እላለሁ። አመሰግናለሁ።